እዚህ ሀገር ላይ እንደው commentator ኦች እንግዲህ እርግጠኛ ታገኘዋለህ። በወንድ ያላለቀሰች፣ ያልተሰበረች፣ ያልተከዳች፣ ገንዘቧን ያልተበላች አታገኙም።
አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
እንደዚህ ቪዲዮ ቆንጆ ቪዲዮ፣ አስተማሪ፣ ሴቶችን አንቂ አንቂ ደውል የሆነ የ48 ደቂቃ፣ ከአንድ ሰዓት በታች የሆነ ቆንጆ ቪዲዮ እህታችን ሸዋዬ ሙሉ የህይወት ታሪኳን፣ ያሳለፈችውን ችግሮች ሁሉ፣ ያለፈችባቸው መንገዶች ሁሉ፣ ውድቀቷን፣ ከውድቀት የተነሳችበትን ስኬቷን ሙሉ በሙሉ ተለቆልናል። እስከ መጨረሻ ድረስ አዳምጡት፣ ትማሩበታላችሁ ውዶችዬ። በእውነት በጣም የሚያስተምር ቪዲዮ ነው የለቀቃቸው። በጣም የሚያስተምር ቪዲዮ። ብዙ ጊዜ እኔ እላለሁኝ ሴቶች ስትሰሩ ከባል ጋር ካላደባለቅን አናድግም አትበሉ። ባልሽ እንኳን አደባልቀን የሆነ ነገር እናደርግ አብረን እንደግ ቢልሽ እምቢ በሉ እላለሁ እኔ ብዙ ጊዜ ይሄን ነገር አልገድፍም። ከባል ጋር እንስራ የሚሉ ሴቶች 100% በራሳቸው ምንም ዜሮ፣ በራሳቸው መተማመን የሌላቸው፣ ባላቸውን በብር መያዝ የሚመስል ግን ልክ እንደ አንዳንድ ሴቶች እኔ በወልድ ባሌን ይዛለሁ በልጅ ብለው እንደሚያስቡ ሁሉ ሞኝ ሴቶች እንደዛውም ደግሞ እኔ እና እሱ ብር አቀላቅለን ቤት ከሰራ ምናምን ንብረት ካፈራን ንብረቱን እያለ አብሮን ይቀመጣል ምናምን የሚሉ እንጂ 100% እንደኔ በራሷ የምትተማመን ሴት መቼም ከወንድ ጋር ታደባልቅም ብሯ መቼም። ሲጀመር ከወንድ ጋር ማደባለቅ ብር ከፈለግን፣ ከወንድ ጋር መለወጥ ከፈለግን ምን ልናደርግ ስደት መጣን? አገር ላይ እኮ አግብተን ባላችን ቤት እንገባለን። ከባላችን ጋር ሰርተን ደግሞ ቤት እንሰራለን። ስደት ስንመጣ እኮ በስማችን በራሳችን የማንም ላብ ያልተቀላቀለበት ወይም እኛ ብራችንን ያልሰጠንበት በራሳችን ብር ብቻ በራሳችን ስም የምንፈልገውን ነገር ለማድረግ ነው እንጂ የመጣነው ሳውዲ አረቢያ ሄጄ ወይም ዱባይ ኢማራት ወይም ኩዌት ኳተር ሄጄ ወይም ባህሬን ሄጄ የሆነ ሀበሻ ምናምን ነገር አግብቼ ደሞዜን የሰጠሁት የሱን ደሞዝ አድርገን በአንድ ሰርተን እንለወጣለን ብሎ ይመጣል ብዬ አላስብም። በፍጹም never ever የለም። በራሳችን ልንሰራ ነው የመጣ ነው። ስለዚህ በራሷ የምተማመን ሴት ባል አምሯ ካገባች ባልየው ይስራ፣ ምን አገባኝ? ሲፈልግ በራሱ ብር የብሎኬት ቤት ይስራ፣ ሲፈልግ እንጨት ቤት ይስራ፣ ሲፈልግ የፈለገውን ቢዝነስ የፈለገውን ነገር ያድርግ። እኔ ግን በገዛ ብሬ የምፈልገውን ነገር ነው የማደርገው እንጂ never ever ከባል ጋር አደባልቄ ቤትም አልገዛም። ከባል ጋር አደባልቄ ምንም ነገር አላደርግም፣ አልፈልግም። የራሴ ደሞዝ የት ሄዶ? ሲጀመር ከወንድ ደሞዝ በላይ እኛ ሴቶች ነን የምንበላው። ለምንድን ነው የማደባልቀው? እንደው በዚህ እንኳን ብንሄድ እንኳን ወንድና ሴት አረብ ሀገር ላይ እኮ አይደለም ደሞዝ፣ ከወንዶቹ በላይ ሴቶች ናቸው ብዙ ጊዜ የተሻለ ደሞዝ የሚከፈለን። እና ልብ ግዙ። ሸዋዬ ዛሬ በደንብ ተናግራለች። እንግዲህ ሰምታችሁ ከሆነ ቪዲዮዋን 10 ዓመት ሙሉ እዚህ ሀገር ስትኖር ሪያል የለቻትም ነበር። ሳትሰራ ቀርታ never ever። ባል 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 ማለት እንትን ታውቃላችሁ፣ ይሄ እህል የሚበላ እሱ ማለት ነው። ባል ማለት እህል የሚበላ፣ የሆነ እህል ምናምን የመካዜን ላይ ታችሁ ከሆነ እኮ ውስጡን ፉስፉስ አድርገው በቃ እህሉ ርግጥ ስታረጉት የሆነ ባዶ ይሆናል። ልክ እንደዛ ያርጓት ነበረ። ግን ከ10 ዓመት በኋላ ነቃች። ማለቴ ተፋቱ ከባሏ ጋር። ከዛ ሲፋቱ አላህ እሷ እንድትማር አደረጋት። ተንግዲህ ባገባ ከወንድ ጋር ብርም አላደባልቅም፣ በቃ ከወንድ ጋር ልነካካ ብላ አመነች። በራስ የመተማመኗ ነገር መጣ። ጀግና ሴት ሆነች። ህይወት አስተማራት። ውጣ ውረዱ። ብሯን ያደባለቀችው ወንድ ምንም አልጠቀማትም። ለልጆቿም አልጠቀመ፣ ለሱም አልጠቀማት፣ ለሷም አልጠቀማት። ሲበልጥ አቃጠላት እንጂ። ከዛ አስተምራ በህይወቷ እንደውም ወንድ ከዚህ በኋላ አያስፈልገኝም እስከ ማለት ደረጃ ደረሰች። ነገር ግን ልክ እንደሷ በራሱ የሚተማመን ወንድ ወደ እሷ ህይወት መጣ። ስሙን ልጠራ ነበር ይቅር በለኝ ፈጣሪ። ወደ እሷ ህይወት መጣ። ያው እሷ ስሙን ስላልጠራ ያልጠራው። ወደ እሷ ህይወት መጣ። ይሄ ምርጥ ወንድ በችግሮቿ ሁሉ ከጎኗ ነበር። ያ ባሏ ብሯን የበላት የልጆቿ አባት ዘወር ብሎ ሳያያት ሲቀር ሲጥላት፣ ይሄ ግን ሲረዳት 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 በችግሮቿ ሁሉ ከጎኗ ሳያገባት ገና በፊት ማለት ነው። በችግሮቿ ሁሉ ለአላህ ብሎ ተጎኗ ነበረ። ከዛስ ተጋቡ። ከዛስ አይደለም እሷ አረብ ቤት ሰርታ ልትሰጠው የቤት ኪራይ እየከፈለ ከሌላ ወንድ የወለደችው ልጅ እያሳደገላት ነው። ታምናላችሁ? እንደዚህ እንኳን እየሰራች የቤት ኪራይ ይከፍላል፣ ልጇንም እሷንም አንከባክቦ ያኖራል። ይህ ነው የእውነት ሲወድሽ ወንድ ልጅ ይህ ነው። ሸዋዬ ምንም ትስራ አንድ ብር አታደባልቅም ከሱ ጋር። እኔ ስለ ሸዋዬ ስለማቅ ነው፣ ጓደኛዬ ስለሆነች። ሸዋዬ አሁን ላይ የራሷን ቤት እየሰራች ነው። ምንም ምንም ሰርታ የራሷን ቤት ነው የምትሰራ። ጭራሽ በብር አይገናኙም። በእርግጥ እሱ ከሷ የተሻለ ሀብታም ነው። ቢሆንም ግን የእሷን አይፈልግም። ይሄ ነው ወንድም ማለት። እሷም ደግሞ ከህይወቷ ተምራ ጀግና ሴት ሆነች፣ ጠንካራ ሆነች፣ አስተማራት። ቢፈልግ እንኳን አትሰጠውም፣ ግን ደግሞ የሚፈልግ ወንድም አይደለም። ወንድ ልጅ የእውነት ከወደደሽ የእውነት እስከ ጀነት ድረስ አንቺ ጋር አብሮ መኖር ከፈለገ ሪያል ከአንቺ ጋር ደባልቄ ቤት ልስራ አይልሽም። ሪያል ቢዝነስ አብረን እንጀምር በጋራ አይልሽም። በራሱ ተማምኖ በራሱ ነው የሚሰራው። ተፍጨርጭሮ ብር እንኳን ባይሞላለት ተበድሮ ሰርቶ ይከፍላል እንጂ ከሴት አይፈልግም። ወንድ ልጅ አደባልቀን እንስራ የሚለው ሳይፈልግሽ ሲቀር ነው። ይሄን እወቂ። አዎ ሳይፈልግሽ ሲቀር ነው። የሆነ ብር ታደባልቂያለሽ፣ ቤት ታሳሪዋለሽ። ከዛ በኋላ ከለስ አውልቆ ይጥልሻል። ወይ የሆነ ግምት ይሆናል የሚፈራ ከሆነ ግምት ምናምን ብሎ በቃ የዛን ጊዜ የሰጠሽው ብር በዛን ሰዓት ያለውን ብር ይሰጥሻል። ያን ብር ብትቀበይ ግን አንቺ ለብቻሽ ምንም ነገር ማድረግ አትችይም። ምክንያቱም በሰዓቱ ግን ለብቻሽ ተፍጨርጭረሽ አድርገሽ ቢሆን ትችይ ነበረ። ማንም ወንድ የእውነት ሚስቱን ከወዳ ብር አይጠይቅም። ኢንሻአላህ ከሮመዳን በኋላ የማወራችሁ ሚስጥር አለ። እስከ ሮመዳን ድረስ ያ ነገር ይስተካከል። ምክንያቱም ያ ነገር ሳይስተካከል ማውራት ስለማልችል ነው። ሁሉንም ነገር እውነቴን ነው የምላችሁ፣ ህይወቴ ያስተማረኝን ከጫፍ እስከ ሀ ስለኔ እነግራችኋለሁ። እንደዚህ ብዙ ጊዜ ከወንድ ጋር ብር አታደባልቁ የምንል ሰዎች በህይወታችን የተማርን ሰዎች ነን። ስለዚህ ግድ በኔ ካልደረሰ፣ በሸዋዬ የደረሰው በነፋንዲሻ የደረሰው በኔ ካልደረሰ አትበሉ። የተማረ ሰው በህይወቱ እንደዚህ አይነት ነገር ያጋጠመው ሰው ሲነግራችሁ okay ነው እንዲህ ብላችሁ ነቅታችሁ በቃ ተምራችሁ ልክ እንደተጎዱ መጎዳት ሳይሆን በቃ በሰው ህይወት ተምራችሁ ነቅታችሁ አሁን ሰዓት ሁሉም ነገር ሚዲያ ላይ ትምህርት ስላለ በፊት እንደዛ የለም ነበር። አሁን ነው እንደዚህ አይነት ነገር ያለው በግልጽ ሚዲያ ላይ ገሃድ የወጣው። So ከዛ ነገር ተምራችሁ በቃ ብቻችሁን ራሳችሁን ችላችሁ አግቢ። ለብቻሽ ግን ምንም ነገር አታደባልቂ ባልተፈለግሽ ወይም ደግሞ አላማሽ ሁሉ አሳክተሽ ስታበቂ አግቢ። አይ እስከ መቼ ይሳካል ዱንያ ትሞላም ካልሽ ደግሞ መግባት ከፈለግሽ አግቢ፣ ግን በብርሽ ለብቻሽ አድርጊ። በቃ ብትፋችም ያለ አንድ ጭቅጭቅ ነው የምትፋቸው። እህል ውሃ አለቀ ተፋታችሁ አይደለ? መካሰስ የለ፣ ብሬን በላኝ፣ ቤት እንካፈል የለ፣ 10 ጊዜ አትረግሚው፣ እሱ ባንቺ አያለቅስ፣ አንቺ በሱ አታለቅሽ። በቃ በሰላም ትለያያላችሁ። ፍቅር አለቀ፣ ማሰላማ ማሰላማ። በምንም አትካስሽም፣ በምንም አትቸካቸኪም። ብር ካደባለቅሽ በሰላም አትፋችም። አላህን የሚፈራ ከሆነ ቤቱን ሸጦ እስከሚሰጥሽ ምናምን ትጠብቂያለሽ። አላህን የማይፈራ ደግሞ እንደምናያቸው ከሆነ እምቢ ይልሻል። በቃ ያንን ፍርድ ቤት ለፍርድ ቤት፣ ጠበቃ ለጠበቃ፣ ቤተሰቦች እንደገና እናትና አባትሽ ሰው ቤተሰብ ጋር ታጣሊያለሽ። እናትና አባትሽን ካስለቅሻለሽ። ልጃችን ተበላይ በስደት ታብዳለች እያሉ በጣም ብዙ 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 ውጣ ውረድ አለው። አንዳንድ ሴቶች እንደዛ አይነት ነገር ሲነግሯቸው በራሳችሁ የማትተማመኑ ሴቶች ያንጨራጭራችኋል። አውቃለሁ comment ላይ ግን ደግሞ ለሚሰሙ ሰዎች እናገራለሁ። መስማት የማይፈልጉ ጉዳያቸው ነው። ወንድ ልጅ ብር ሰጥቼው ቤት ምናምን ከገዛን አብረን ይወደኛ ብለው የሚያስቡ ሴቶች ካሉ ጉዳያቸው ይበሉ፣ በደንብ አድርገው ይብላቸው። ግን ደግሞ እህቶቼ ከእንደዛ አይነት ህይወት መማር የምትፈልጉ ካላችሁ እኔ ወን ነው የምላችሁ፣ በምንም ተአምር ከወንድ ልጅ ጋር ብር አታቀላቅሉ። እውነት ፍቅር ነው፣ በፍቅር ነው የተጋባችሁ አይደለ? በቃ ፍቅር ነው። ፍቅር ስጩ፣ ክብሩን ስጩ። ከሚስት የሚጠበቀውን ነገር አድርጊ። መቼም ሚስት ባልጋ ቤት ስራ ብሯን ደሞዟን ስታ ወይም ቢዝነስ ታድርግ የሚል አንድም ሸሪዓም ሆነ ምንም ነገር የለም። ስለዚህ ራሳችሁ ውደዱ፣ ራሳችሁን ተንከባከቡ። ራሳችሁ ሩሃችሁ የምትፈልገውን ነገር ለራሳችሁ አድርጉ። እናትና አባታችሁ ወለዷችሁ፣ ከአላህ በታች መከራ ያዩት እናትና አባታችሁን ጥሩ እርዱ ለነሱ። ከዛ አላማችሁን አሳኩ። በህይወት እስካላችሁ ድረስ ደስተኛ የሆናችሁ ኑሮ አለቀ። ስትለያዩ በሰላም በጤና ማሰላማ ወንድምሽ ነው ከተፋታሽ በኋላ ማለት ነው ባልሽ። አዎ አብራችሁ ካልዘለቅ ጥላት እኮ ነው። ብር ግን ያቀላቀለ ሰው ባልና ሚስት ሲፋታ ጥላት ነው የሚሆነው። በግድያ የሚፈላለግ ነው የሚሆነው። ሺ እንደዚህ አቅርብ ያለው ስንት ታሪክ እኔ ቻናል ላይ አይታችኋል። ይህ እነዚህ ነት የብዙ የብዙ ሰው እኔ በደንብ ተነሱ ህይወት ተምሬያለሁ። በደንብ ተምሬያለሁ። መቼም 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 አላደርገውም ወላሂ እንደው አብጄ ካልሆነ በስተቀር አቅል እያለ መቼም ከወንድ ጋር አደባልቄ ምንም ነገር መስራት አልፈልግም ብቻዬን።